ማስረጃ መጠቅስልህ ምን ብለው እንደሚያምኑ እንድታውቅ ነው። ሌላው ለዚሁ ስዕል ሚዛንና መስቀል ይዞ ለወጣው ሰውዬ ስዕል የሚያቀርቡት ደግሞ ግልጽ የሆነ አምልኮ አላቸው ለስዕሉ። እንደዚህ ይላል፣ እምክብረ መላእክት ተልዕለ ቀዊሚየ ቅድመ ስዕልከ ሶበ አወትር ስኢለ በብኢለ ወሆ ፍጡነ ስምዓኒ ቃለ። በስነ ስዕል ፊት ቁሜ ልመናዬን በማቀርብበት ጊዜ ሁሉ አይዞ አለውልህ በማለት ፈጥነ ድምፅህን አሰማኝ ይሉታል። ስዕሉን literally የተሳለ ስዕል አምልኮ ይቀርብለታል፣ ጸሎት ይቀርባል። በስዕል ፊት ቆሜ ነው የሚለው። በስዕል ፊት ቆሜ እርዳኝ እያልኩኝ ስማጸን ልመናዬን በማቀርብበት ጊዜ አይዞ አለውልህ በማለት ድምፅህን ከስዕሉ ውስጥ አሰማኝ ነው የሚሉት። ይሄ ግልጽ የሆነ አጋንንታዊ ልምምድ ነው። የአጋንንት አምልኮ ነው። ሰምቶ በእሳት የሚመልስ እግዚአብሔር፣ ጸሎት የሚቀርበው ወደ እግዚአብሔር፣ ልመና ምልጃ የሚቀርበው ወደ እግዚአብሔር። አየው፣ አስማኒ ቃለ፣ ቃል አሰማኝ፣ ከስዕሉ ተናገረኝ ይላል። ስዕሉ እንዲናገረው ነው የሚለማመነው። ይኸው ሚዛንና እንትን ይዞ የወጣው ማለት ነው። እንግዲህ ሚዛን ፍርድን ነው የሚያሳየው። እነዚህ ሰዎች ጤነኞች ናቸው ወይ? ይሄ ቤተ እምነት በእውነት በክርስቶስ ኢየሱስ አምነው የተሰበሰቡ ሰዎች ህብረት ነው ወይ? ነው ወይስ የተለያዩ ፍጡራንን እያመለከና እያስመለከ የሚኖር ነው? እንደምታዩት በማስረጃ ይሄ የጣዖት አምልኮ አሰራር ነው። ስለዚህም ኢየሱስ ክርስቶስ በመሰዊያው ላይ ካህን አድርጎ ሾሞሃልና አንተ ቀሲሱ ሚካኤል ለኔ አገልጋይ ምሕረትን ትለምን ዘንድ ተገቢ ነው። አሁን ደግሞ የኢየሱስን ሊቀ ካህንነት ወደ ሚካኤል transfer ያደርጉታል። እስመ ረሰይከ ካህነ ምስዋዑ ክርስቶስ ወፍትው ሊተ ትተንብል ቀሲስ። አንተ ቀሲሱ ለኔ የምትለምንልኝ በሰማያዊው መሰዊያ ላይ ያለ ካህን አንተ ነህ፣ የተሾምከው አንተ ነህ። መጽሐፍ ቅዱስ ደግሞ ዕብራውያን ምዕራፍ 5 ጀምሮ እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ብሎ ማለ አይጸጸትም። ስለዚህ ኢየሱስ ክርስቶስ የሚያስተሰርይ ሊቀ ካህን ነው ብሎ የሚናገረውን እውነት ሽምጥጥ አድርገው ክደው በሰማያዊቷ መቅደስ ሊያውም ምንም ፍጥረት የማይገባባት በአብ የተተከለች ደሙን ይዞ ኢየሱስ ወደ ሰማያዊቷ መቅደስ እንደገባ ዕብራውያን 8 ላይ ዕብራውያን 9 ላይ አስቀድሞ የገባው እሱ እንደሆነ በመጋረጃው በኩል እኛ ደግሞ ልንገባ ድፍረት እንዳለን ይናገራል። አሁን ኢየሱስ ነው ሊቀ ካህናት፣ ሌላ ማንም የለም። በክርስቶስ ቦታ ማንን አስገቡ? ሚካኤልን አስገቡ ማለት ምን አድርገው ሊቀ ካህናት ቀሲሱ ካህኑ እያሉ ማለት ነው። እንደዚህ ያለ ጉድ ላይ ደርሰናል ወገኖቼ። እንደዚህ ያለ ጉድ ላይ ደርሰናል። አንብቡት። ይሄ መጽሐፍ ያላችሁ ቤታችሁ ድርሳነ ሚካኤል፣ ድርሳነ ሩፋኤል ዘጳጉሜ፣ መልክዓ ሚካኤል፣ መልክዓ ሩፋኤል የሚባል የጥንቆላ መጽሐፍ ይሄንን ተመልከቱት፣ አንብቡት፣ ቤታችሁ አንብቡት። ብዙ ሰው እንዳለው አውቃለሁ። ብዙ ሰው እንዳለው አውቃለሁ። ስለዚህ ይሄ የምትመለከቱት ምስል የሚለማመኑት አናግረን መልስ ስጠን እያሉ የሚያወሩት ስዕል ነው። ጣዖት አምልኮ ነው። እነዚህ ስዕሎች የሚሳሉት ተመልከቱ፣ እንዲህ ባለ መንገድ ነው። አንዲት ሴት ወይም አንድ ወንድ የስዕል ችሎታ ያለው ተጠርቶ ገንዘብ ተከፍሎት ቀለም በብሩሽ ነክሮ የሚስለው እንደፈለገ አድርጎ ሊስለው ይችላል። ግን ያ ይለመናል፣ ዕጣን ይታጠናል፣ ይሰገድለታል፣ ያወራል ተብሎ ይታመናል፣ መልስ ይሰጣል፣ ይፈርዳል ተብሎ ይታመናል።
ግድግዳዎቻቸውን በእንደዚህ አይነት ምስሎች ይሞላሉ። ይሄ ወንጌል ያልተነገረው፣ ወንጌል ያልገባው፣ መዳን በክርስቶስ እንደሆነ ያልተረዳ ህዝብ መገለጫ። በቃ አሁን እቺ ልጅ እየሳለች ነው እንደምታዩት፣ እየሳለች። ይሄ አሁን በቃ ይታጠናል ማለት ይታጠናል። የመላእክት፣ የማርያም፣ የቅዱሳን፣ የሰማዕታት ምናምን ተብሎ በቃ ግድግዳውን ይሞላል፣ ዳንቴል ይለብሳል። ቤታቸው ውስጥ ደግሞ የስዕል ቤት ተብሎ ለብቻ ለብቻ የአገር ፎቶ፣ የአገር የነጭ ስዕል ተስሎ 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 ተደርድሮ ዕጣን ይጤሳል፣ ይሰገድላቸዋል። ይሄ ጠንቋይ ቤት እንጂ መንፈሳዊነት አይደለም። ይሄ ክርስትናም አይደለም ሲጀመር ክርስትናም አይደለም። በጣም የሚያሳፍር ነገር ነው እየሰማን እያየን ያለ ነው ማለት ነው። So ይሄንን ይለጥፋሉ። ከመኪና አደጋ ተረፍን ምናምን ብሎ ይለጥፋሉ። አሁን አንድ እንትን አይቼ ነበረ እና ይኸው ከዚህ በፊት ተናግሬያለሁ ይሄንን ነገር። መኪናው ተገልብጧል። በዚህ በቅዱስ ሚካኤል ቀን አለ መኪናው ክምብል ብሏል። አጠገቡ እንደምታዩት በየዓመቱ የሚካኤልን ቀን ለመዘከር ቃል የገባ ሹፌር ከተገለበጠ በኋላ ማለት ነው። የእግዚአብሔር ታምር ይላል ከላይ። ይህን የእግዚአብሔር መልአክ የቅዱስ ሚካኤልን ታምር ተመልከቱ ይላል። ምረጥ እንጂ አንድ ታምር ሰሪ ምረጥ። ምን ነው ሁለት የምታረገው? የእግዚአብሔር ታምር ይላል። ይህንን የቅዱስ ሚካኤልን ታምር ተመልከቱ ይላል። ይህ ሹፌር በቅዱስ ሚካኤል ቀን፣ ይሄ ጥንቆላ ነው፣ ሟርት ነው። ጭነት ጭኖ ይጓዛል። በድንገት መኪናው ፍሬን በጥሶ ከነጫነው ዕቃ ይገለበጣል። የቤተሰብ አስተዳዳሪና የልጆች አባት ነው። ነገር ግን ሹፌሩ ግን አንድም ጭረት ሳይነካው በዚህ መልኩ ተርፈዋል ይላል። በየዓመቱም የቅዱስ ሚካኤልን ቀን ለመዘከር ቃል ገብቷል። እግዚአብሔርን የእግዚአብሔር ታምር ካለ ሰው ማንን ነው ማክበር ያለበት? እግዚአብሔርን ነው ወይስ ጠንቋዮች ተስማምተው ያወጡትና የሰየሙትን ቀን? ሚካኤል ነው ያዳነህ ወይስ እግዚአብሔር ነው ያዳነህ? ስለዚህ ለወንድማችን የደረሰ ፈጥኖ ደራሹ ቅዱስ ሚካኤል፣ የእግዚአብሔር መልአክ ቅዱስ ሚካኤል ለእኛም ይድረስልን ይላል። አያድርገውና እኔ አልመኝም ክፉ። ይህ ሰው በዚህ ቀን ህይወቱ ቢያልፍ ለቅሶ ላይ ምን እንደሚባል ታውቃላችሁ? ሚካኤል ገደለው አይባልም። በነገራችን ላይ በደንብ እንድትሰሙ ይፈልግ። በዚህ ቀን አሁን ሰውየው ቢሞት ሚካኤል ገደለው አይደለም የሚባለው። በጭራሽ እንደሱ አይሉ። ምን ነው የሚሉት? እግዚአብሔር ያመጣውን ምን ታደርገዋለህ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ተጽናኑ ይለዋል። ከተረፈ ዳቦና ጠላ ለሚካኤል እና ለቄስ ይቀርባል። ከሞተ ሰውየው እግዚአብሔር ገደለው ይለዋል። ይሄ እኮ የመጨረሻ እግዚአብሔርን የካደ ህዝብ መገለጫ እኮ። አያምኑም። እግዚአብሔርን አይደለም የሚያምኑት። በቃ እግዚአብሔር ያመጣውን እንዴት ማን ይመልሰዋል ይልሃል። እንዴ ለምን ታምሩ የሚካኤል ነው አዳነ እንዳልክ በዛ ያልሰየማችሁት ቀን የለም። በአምስትም ቢሞት አቦ ነው። አሁን ባለፈው ከወላይታ የአዋሳ ልጆች መኪና ሞልተው ሄደው ወደዚህ ወደ ወላይታ መስመር ሄደው ሲመለሱ ገደል የገባው የተረፈ የለም። በጣም በጣም ጥቂት ሰዎች በብዙ ጉዳት የተረፉ አሉ እንጂ በጣም ብዙ ወጣት ነው የሞተው ገደል ውስጥ ገብቶ ማለት ነው። አቦ ገደል አይሉ አቦ ገደል ነው የሚባለው። አሁን ያ አቦ ገደል እግዚአብሔር ያመጣውን ምን ታደርገዋለህ ይላል። ቢተርፉ ግን አቡዬ በዕለተ ቀናቸው ይልሃል። በቃ ሽንጡን ገትሮ ማለት በዕለተ ቀናቸው አተረፏቸው ይልሃል። ከሞተ እግዚአብሔር ገደለ ይላል። ይሄ እግዚአብሔርን ማያከብር የጠንቋይ spirit በኢየሱስ ስም የተወጋ ይሁን። ምስጋና፣ ክብር፣ አምልኮ፣ ስግደት፣ ውዳሴ የሚገባው እግዚአብሔር። ሊያድኑም ሊፈርዱም የማይችሉ ናቸው ሙታን። አለቀ። በህይወት ሳሉ እግዚአብሔርን ያገለገሉ እንኳን ቢሆኑ እግዚአብሔርን ያገለገሉበትን አገልግሎት ዋጋ እግዚአብሔር በሰማይ በፍርድ ቀን ይሰጣቸዋል እንጂ አንተ በምድር የምትሰጣቸው የምትነሰንስላቸው ምንም አይነት ቄጤማ የለም። የለም። በእጅ የተሳሉ አማልክት አያድኑህም። እጅ እያርገፈገፍክ ስዕል አትለማመን። አሁን እየተቀደደ ነው። የሚያድኑ ስዕሎች የተባሉት በሙሉ እየተቀደዱ ነው። በቃ ሰው የማያምንበትን ነገር ግድግዳው ላይ መስቀል የለበትም። እያወጣ እየጣለ ነው። ክብር ለእግዚአብሔር ይሁን። ማውጣት ነው፣ ማቃጠል ነው፣ ማንደድ ነው። የገዛ ቤት የተሰቀሉ ናቸው። ይጠቅመኛል ብለህ አስገብተህ ነበር፣ አልጠቀሙህም፣ ራሳቸውንም አያድኑም። ቤቱ ቢቃጠል ቤቱን አያተርፉልህም። አውጥተህ መጣል፣ አውጥተህ መጣል ነው በቃ። አላመቻምችም እኔ። ሁኔታውን እየመሳሰሉ መኖር፣ እያመቻመቹ መኖር የሚባል ነገር የለም። አውጥተህ ጣል ጣል። ይሄ ሚካኤል አይደለም፣ አውጥተሽ ጣይ። ይሄ ገብርኤል አይደለም፣ አውጥተሽ ጣይ። አረንጓዴ ቢጫ ቀይ ያለው ክንፍ ያለው መልአክ አናውቅም እኛ። ፖለቲካ ያላደረጉት ነገር የለም በምድሪቱ ላይ። ሁሉ ነገር ፖለቲካ አድርገውታል። ፖለቲከኛ ይፈተፍትበታል፣ ጠንቋዩ፣ ደጋሚው፣ አስማተኛው ሁሉም ይጠቀሙበት። በቃ ከዚህ ውስጥ እንድትወጡ ጥሪዬን አቀርባለሁ። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰው ልጆች የተሰጠ ብቸኛ ስም ኢየሱስ ነው። የሐዋርያት ሥራ ምዕራፍ 4 ቁጥር 12። ሌላ ወደሚቀጥለው ሐሳብ ስንሄድ የመጋቢ ሐዲስ እሸቱ የሚባለው አገልጋይ ማርያምን ብናመልካት ወይም ደግሞ አምላካችን ናት ብለን ብናምናት ማንም ምንም አያገባውም በሚል በድፍረት የተናገረውን ንግግርና ከጀርባው ያለውን ጉዳይ እዳስሳለሁ። ስማ፣ መጀመሪያ እንስማ።
ማለት መብቴ ነው። እኛ ድንግል ማርያም ታማልደናለች አይደለም፣ አምላካችን ናት ብለን የማመን መብት አለን። ማንም አያገባው፣ ማንም አያገባው።
አምላካችን ናት ብለን የማመን መብት አለን፣ ማንም አያገባውም። እንኳን አይደለም አማላጃችን አምላካችን ናት ብለን የማመን መብት አለን ነው የሚለው። ይህ አሁን ድንቁርና ነው። በነገራችን ላይ እግዚአብሔርን አምናለሁ የሚል ሰው ሊነጻጸሩ የማይችሉ ሁለት ጉዳዮችን በማነጻጸር ማንም ምንም አያገባውም ወደሚል ትዕቢትና ማናለብኝነት መግባት የለበትም። አከብረዋለሁ ለሚለው አምላክ ክብር ያስፈልገዋል። እውነትም እነዚህ ሰዎች ማርያምን ነው የሚያመልኩት የምንለው ምክንያታዊ ሆነን እንደሆነ ሰዎች እንዲረዱ አድርጓል ብዬ አምናለሁ። ይሄንን ንግግር ማለት ከዚህ በፊት ሀሌታ የሚባል ዝግጅት ላይ የቀረበ ተስፋ የሚባል የነሱ አገልጋይ ማርያም አምላክ ናት ብሎ በድፍረት አፉን ሞልቶ ሲናገር አሰምቻችኋለሁ። ይሄንን ብለው ሲጨርሱ ነው ቃለ ሕይወት ያሰማልን የሚለው ህዝቡ። እኔ አሁን ለዚህ ሰው መልእክት አለኝ። አንተ የፈለግከውን ነገር በማመን የመረጥከው ሲኦል ውስጥ የመግባት መብት አለ። አዎ፣ መርጠህ የፈለግከው ሲኦል የመግባት መብት አለ። ህዝቡስ? ህዝቡም የየራሱ መብት አለ። ገሃነም አትነዳው። አንተ የራስህን ምርጫ እንደተከተልክ ሁሉ እኔም የራሴ ምርጫ አለኝ። ቁጭ ብሎ የሚሰማውም የራሱ መብትና ምርጫ አለ። ክርስቶስ በሰጠን መለኮታዊ ኃላፊነት መሰረት ለሐዋርያት የተሰጠውን ወንጌልን ለፍጥረት ሁሉ የመስበክና በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ደቀ መዛሙርት የማድረጉን ታላቁን ተልእኮ በመወጣት የኢትዮጵያ ሕዝብ እንደናንተ ካሉ፣ እደግመዋለሁ፣ እንደናንተ ካሉ ሲኦል መር መምህራን ማትረፍና ማዳን፣ ከዚህ ጨለማ ውስጥ ማርያም አምላክ ናት ብለን ብናምን ምንም ማንም አያገባውም ከሚለው አመለካከት ውስጥ ማውጣት የኛ ደግሞ መብታችን። ለብቻ የፈለክበት ሲኦል ውስጥ መግባት ትችላለህ። ህዝቡ ግን ተከትሎ እንዳይገባ ማዳን አለብን። አንዳንዶችን ከእሳት ነጥቃችሁ አድኑ ስለሚል ማን የእግዚአብሔር ቃል።
የይሁዳ መልእክት ያው አንድ ምዕራፍ ነው ያለው። ላንብብላችሁ ምን እንደሚል መጨረሻ ላይ ቁጥር 22 ላይ፣ ከቁጥር 21 ጀምሮ ላንብብላችሁ። ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ። አንዳንዶችንም በስጋ የረከሰውን ልብስ እንኳ የጠላችሁ በሀፍረት ማሩ። ሳትሰናከሉም እንዲጠብቃችሁ በክብሩ ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን ይላል። አንዳንዶችንም ከእሳት ነጥቃችሁ አድኑ። አንተ የፈለግከውን አምነ VIP ሲኦል ወርዳለሁ ብለህ ማለት መብትን፣ አዎ መብትን። ይሄስ ጨለማውንና ብርሃኑን መለየት ያቃተው ስትግቱት የነበረውን የጨለማ አሰራርና የጥንቆላ የድግምት የሟርት አሰራራችሁን እንደ እባብ ላዩ ላይ ተጠምጥሞበት የኖረ ህዝብ፣ ይሄንን ህዝብ ደግሞ ማላቀቅ የኛ ተግባር ነው። ክብር ለእግዚአብሔር ይሁን። በዚህ ዘመን እግዚአብሔር እሳቱን የመንፈስ ቅዱስን እሳት ሃሌሉያ በእኛ በባሮቹ ላይ አድርጎ ወንጌል እየመሰከርን ነው ያለነው። ወንጌል መብታችን ነው እንዴ ብላችኋል እኮ። ምን መብታችን ነው? ማርያም አምላካችን ናት ብሎ ማመን መብታችን ነው እያላሉ። Already እኮ እሱንማ አውጃችሁታል። ማርያም አምላካችን ናት ብላችሁ እኮ አውጃችኋል። በነገራችን ላይ ማርያም ቤዛ ናት ብሎ ማመን አምላክ ናት ማለት ነው። ማርያም አዳኝ ናት፣ መድኃኒት ናት፣ ቤዛዊተ ኩሉ ዓለም ማለት አምላክ ናት ማለት ነው። ማርያም አርጋለች፣ በአብ ቀኝ ተቀምጣለች ማለት አምላክ ናት ማለት ነው። አየው፣ ማርያም የሞቱ ሙታንን ማስነሳትና ማምጣት ወደ ምድር ማምጣት ትችላለች ብለህ ታምረ ማርያም የሚባለውን መጽሐፍ ገልጠህ ስታስተምርና ስታምን እሱ እኮ ማለት አምላክ እያደረካት። ማርያም ትፈርዳለች ማለት አምላክ ናት ማለት። በግልጽ ደግሞ እየወጣችሁ ማርያም አምላክ ናት ማለት ከጀመራችሁ እኮ ቆያችሁ ቆያችሁ። ይሄን አይደል እንዴ ታዲያ እኛ የምንቃወመው? ምንድነው ሌላ የሚያስጮኸን? ለክርስቶስ የተሰጠ ቦታ በሙሉ እኮ ለማርያም ተሰጥቶ አልቋል እኮ። መንግስተ ሰማያት መርታ የምታገባ ማርያም ናት ካልክ፣ ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ፣ ስም አጠራሩ አይታወቅ፣ የሰማይ መላእክት ይደረግ ይሁኑ ብለህ ከተራገምክ፣ ለእናንተ ለኃጥአን መድኃኒታችሁ ማርያም ናት እያልክ ካስተማርክ፣ ታዲያ ምኑ ላይ ነው ፍጡር መሆኗ ብለን የማመን መብት አለን? Already እያላችሁ አይደል እያስተማራችሁ ያላችሁት? ፍጥረት የተፈጠረው ማርያም ስለሚለው ስም ነው እያላችሁ እያስተማራችሁ፣ በጌታ በኢየሱስ ስም እንዲህ አይነት ሰዎች እየመሩት ነው ህዝቡ በጨለማ እየኖረ ያለው። ይኸው ሰው ነው አይን ቢበራ ምን ማየት ትፈልጋለህ ሲባል የማርያምን ስዕል ማየት ትፈልጋለህ ያለው ይኸው ሰው ነው። እንደው ማርያምን እንኳን ቢል እኔ አይከፋኝም ነበር ስዕል ለማየት። ከዛ ይሄ ዳዊት ድሪምስ የሚባል ፕሮግራም ላይ ጠሩትና ስዕል ሸለሙት። ስዕል ሸለሙ። እሱ ቢበራ ነው ያለው። ቢበራ ስዕል አይን ያጠፋል እንጂ አያበራም። እደግመዋለሁ። ስዕል አይን ያጠፋል እንጂ አያበራም፣ አያበራም። አይን የሚያበራው ጌታ ኢየሱስ ነው። የዮሐንስ ወንጌል ምዕራፍ 9 ላይ ከእናቱ ማህፀን ጀምሮ እውር ሆኖ የተወለደውን ኢየሱስ ክርስቶስ በምራቁ አፈር ለውሶ ቀብቶት በሰሊሆም መጠመቂያ ታጠብ ብሎት ልኮት አይኑ በራ ይላል።
ኢየሱስ አይን ያበራል። ለዛ ነው እኔ ስዘምር ስመሰክር አይኔን እንዳበራ ከለከሉኝ ስሙን እንዳልጠራ ሙሉ ሰው ነኝ መቼም ዝም አልልም ያለኝ ኢየሱስ ነው ለዘላለም ብዬ የዘመርኩት። ኢየሱስ አይን ያበራል። ስዕል አይን ያጠፋል፣ የልቦናንም አይን ያሳውራል። እንድገመው ምን እንዳለ።
አምላካችን ናት ብለን የማመን መብት አለን። ማንም አያገባው።
ማንም አያገባው ነው የሚለው። ያገባ ነው። ራስን ከማንም ጋር አትጨምር። በነፍስ ወከፍ ነው ሰው የሚድነው። በ group የሚገባበት የእግዚአብሔር መንግስት የለም። አንተ የምትቆጣጠረው ህዝብ የለም። አንተ የያዝከው ህዝብ የለም። እናንተ የያዛችሁት ህዝብ የለም። ይሄው ህዝብ ነው የምትጮህበት ህዝብ ነው እየወጣ ጌታን እያገኘ ያለው። ለብቻ መጥፋት መብትን ያገባናል፣ ያገባናል፣ ያገባናል። እናንተ እንደ ፍጥርጥራችሁ አውቆ የተኛ ቢጠሩት አይነቃም እንደሚባል እንደ ፍጥርጥር ይሄስ ቀኝና ግራውን ለማይለይ ህዝብ በትንቢተ ዮናስ ላይ እንደተጻፈው ግራና ቀኙን የማይለይ ህዝብ አለ እግዚአብሔር። የማይለይ የበጎቼን ደም ከእረኞቻቸው እቀበላለሁ አለ። ያንተ መቀጣት አይቀርም። እደግመዋለሁ፣ ያንተ መቀጣት አይቀርም። ይሄ ግራና ቀኙን የማይለየው ህዝብ ግን መዳን አለበት። እንኳን ማርያምን ሰይጣንን አምላካችን ብላችኋል። የምን ቅዠት ነው የምታወራው? የመጥቆራ ልጅ የምን ቅዠት ነው የምታወራው? እንኳን አይደለም የኢየሱስን እናት ማርያምን እሷንም ከሆነ ማለት ነው። እርግጠኛ ነኝ ማርያምን አይደለም እናንተ የምትጠሩት። መጽሐፍ ቅዱስ ላይ የምናውቃት ማርያምና እናንተ የምትሏት ማርያም አንድ እንዳልሆኑ በማስረጃና በመረጃ አሳይተናል። አንድ አይደሉም። እኛም ይገርመን ማርያም ማርያም ማለታችሁ አይደለም። ሳጥናኤልን እኮ መቅደስ አንጻችሁለታል። መጥቆራን እኮ መቅደስ አንሳችሁለታል። ታቦት ቀርጻችሁ ገዳም ገድማችሁ ቃል ኪዳን ተሰጠው ክርስቶስ ሐረዮ ተባለ ተብሎ የቀትር ጋኔን የሚመለክበት ቤት እኮ የማርያም ይገርምሃል። በግልጽ እኮ ሰይጣን የሚመለክበት ቤት ነው። በግልጽ ታዲያ አንተ እንደ ፍጥርጥርህ ይሄ ህዝብ በምን ወንጀሉ ነው የሚገባው ሲኦል የሚገባው? ማህሌት ምትቆም ለመጥቆራ ማህሌት ምትቆም ተክለ ሃይማኖት ሰይጣን አጠመቀ የምትል ህዝቡ እንዲወጣ ነው እኛ የምንፈልገው። ይውጣ። መቼም አትለቁትም። በድግምታችሁና በአስማታችሁ ይዛችሁታል። ነገር ግን የእግዚአብሔር ቃል ከናንተ ድግምት በላይ ነው። የኢየሱስ ስም ከናንተ ድግምት በላይ ነው። ከናንተ መፍዙዝ በላይ ነው። መፍዙዝ በላይ የምናገረው የእግዚአብሔር ቃል ነፍሳትን ነፃ እንደሚያወጣ አምናለሁ። እየሆነም ነው። ብዙዎች ወደ ክርስቶስ መንግስት እየፈለሱ ነው። እንዲሁ እየጮክ ትኖራል። የምናገራት የማስተምራት በማስረጃና በመረጃ ማቀርበው ነገር የስንቱን ህይወት እየታደገ እንዳለ እግዚአብሔር ምስክር ነው። ማርያም አምላካችን ናት ብለን የማመን መብት አለን። ማንም አያገባውን ያልከው ያገባና አንተ የምትፈልገውን አምልከ ያው መጥቆራንም ጠቅሼልሃለሁ። እንኳን አይደለም ማርያም ማርያም መጥቆራ መጥቆሪያ እያልክ ያለህበት ዘመን በመጥቆራ ስም አምልኮ እየፈጸምክ ያለህበት ዘመን ነው። ህዝቡ ደግሞ እውነቱን እያወቀ ወደ እግዚአብሔር ቃልና ወደ ልጁ ወደ ኢየሱስ ክርስቶስ መንግስት እየፈለሰ ያለበት ዘመን ነው። አያገባንም ብለን እንድንቀመጥ do you think እሳት ቤንዚን ሲነካው የባሰ እየተንቀለቀለ እንጂ የሚነደው አይቆምም፣ አይቆምም። እንዲቆም ነው የምትናፍቁት፣ እናውቃለን። ምን አገባ ተብሎ የሚቆም ያለ የሚመስላችሁ ይናፍቃል፣ ይናፍቃል። አስባችሁታል? መጥቆራ በሚከብርበት ቀን ተብሎ ንግስ ተብሎ እዛ ሰሜን ውስጥ ሲኬድ በቃ ሰው ነጠላ ለብሰው መጥቆራ ለመሳለም ሲሄድ ምን አይነት ዘመን ነው ወገኖቼ? ምን አይነት ጉድ ነው? ምን አይነት ጉድ ነው? አንደኛውን እኮ officially ጥንቆላ ቤት ብሎ የከፈተው እኮ ይሻላል እኮ። በክርስቶስ ኢየሱስም ቤተክርስቲያን ተብሎ እንዲህ አይነት ነውርና ወንጀል ኢትዮጵያ ውስጥ ነው እየተፈጸመ ያለው። ኢትዮጵያ ውስጥ ድጋሚ እሱን ነገር ማቅረብ እንዳለብኝ ይሰማኛል። የመጥቆራን ታሪክ ሙሉውን ሰሞኑን አቀርበዋለሁ። ድጋሚ ሰዎች ማወቅ አለባቸው። የገባው አይመስለኝም። የኢትዮጵያ ሕዝብ አሁንም የገባው አይመስለኝም። የኢትዮጵያ መንግስት ጭምር ይሄንን ማወቅ አለበት። Literally ሰይጣን መቅደስ ታንጾለታል ኦርቶዶክስ ውስጥ። እንዴ አሜሪካ ውስጥ እነ ቢዮንሴ ያሰሩት የአጋንንት ማምለኪያ ቦታ official የተገዙ ቦታዎች አሉ የሚታወቁ። ልክ እንደዛ ኢትዮጵያ ውስጥ ደግሞ መጥቆራ አለ፣ ጠቋር አለ። ከዚህ በላይ እግዚአብሔርን መስደብ አለ በምድሪቱ ላይ? የክርስትና ምድር ይልሃል መጥቶ አቀርበዋለሁ። ሙሉ የመጥቆራ ታሪክ ምን እንደሆነ ከነ ቦታው ጭምር አስረዳሃለሁ፣ ታየዋለህ። ስለዚህ ያገባናል። ለሚጠፋው ህዝብ ይገደናል፣ ይገደናል። ወንጌል የማንም ሰው ተቃውሞም ድጋፍም ሊያስቀጥለውም ሊያቆመውም የማይችል መለኮታዊ መመሪያ ነው። የምስራቹ ቃል ይሰበካል። ለብቻህ መርጠህ VIP ሲኦል መውረድ መብት ነው፣ መብት ነው። ወጣቱን፣ ህፃናቱን፣ አረጋውያኑን ወንጌል ስሙ፣ ኢየሱስ ያድናል፣ ከኢየሱስ ውጪ ህይወት የለም የሚለውን ግን የእግዚአብሔርን እውነት ነግረን ሰዎች እንዲድኑ እናደርጋለን። የረዳን አምላክ ስሙ ይባረክ። የዛሬው መልእክት ይሄ ነው። ንስሐ ያልገባችሁ ንስሐ ግቡ፣ ጌታ ኢየሱስን ተቀበሉ። መዳን በሌላ በማንም የለም። ኢየሱስ እኔ መንገድና እውነት ሕይወትም ነኝ ነው ያለው። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 መንገድና እውነት ሕይወት እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም ብሏል። ኢየሱስን ካላመንክ ወደ አብ መግባት አትችልም። ወደ ሰማያዊቷ መንግስት መግባት አትችልም። ኢየሱስ ያለው ህይወት አለው። ኢየሱስ የሌለው ህይወት የለውም። ህይወት የለውም። መዳንም ፍርድም በኢየሱስ ላይ depend የተደረገ ጉዳይ ነው። ኢየሱስ የመጥፋትህም የመዳንህም reason ነው። ስታምነው ትድንበታለህ፣ ስትክደው ትጠፋበታለህ። የማሰናከያ አለትም ተብሎ ተጠርቷል። የማዕዘን ራስ ድንጋይም ተብሎ ተጠርቷል።